እንቀጥላለን ተመልካቾቻችን። የዛሬ የአዲስ ቀን መሰናዷችንን ቀደም ሲል እንደገለጽንላችሁ የሀገር ጉዳይ አድርገን የመረጥነው ስለ አንድ የመርጃ ማዕከል ነው የሚሆነው። ይህ የመርጃ ማዕከል ደግሞ በአንድ ወቅት የቤተሰብ መነሻ በማድረግ በአንድ ግለሰብ አማካኝነት በጥቂት በሚባሉ ተረጂዎችን በመድረስ የተጀመረ ነው።
የመቄዶንያ።
ይህ ማዕከል እንግዲህ ከጎዳና ላይ የወደቁትን በማንሳት በግለሰብ ተነሳሽነት የተጀመረ የበጎ አድራጎት ድርጅት ነው። ማን ነው?
አዎ፣ እንግዲህ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ነው። 2004 ላይ ነው 40 ሰዎችን በማሰባሰብ የተጀመረውና አሁን ላይ ደግሞ በጣም የማዕከላትን ቁጥርም እያሰፋ በተለይ በክልሎችም አዲስ አበባ ላይ ነበር የተመሰረተው። ነገር ግን አሁን በሁሉም የሀገሪቱ አካባቢዎች ላይ እየተስፋፋ ነው የሚገኘው። ይህንን ድርጅት እንግዲህ እንደዚህ አይነት ተግባራትን መፈጸም የህይወት ስጦታዬ ነው የሚል ወይም ምንድነው የህይወቴ ጥሪ ነው በሚል የሚገለጸው የክብር ዶክተር ቢንያም በለጠ ነው ይህንን ማዕከል እንዲመሰረት ያደረገው። አሁን ላይም ይህንን ማዕከል በማስተባበር ድጋፍ ስርጭቱም ወይም የሚሰጠው አገልግሎትም ከጊዜ ወደ ጊዜ እያደገ እንዲሄድ በማድረግም የራሱን አበርክቶ እየሰጠ ነው የሚገኘው። እንግዲህ ይህ ግለሰብ ከምቹ ከሆነው የአሜሪካን ኑሮ በመምጣት ነው ለወገኖቹ ለመድረስ በተለይ ጎዳና ላይ የወጡ የሚደግፋቸው የሚንከባከባቸው ያጡ ወገኖችን ወደ አንድ ማዕከል በማሰባሰብ ራሱን የቻለ እንክብካቤ እንዲደረግላቸው፣ የሕክምና አገልግሎት እንዲያገኙ፣ ህይወታቸው ወደ ተሻለ ምዕራፍ እንዲሸጋገር በማድረግ ትልቅ አስተዋጽኦ እያበረከተ የሚገኘው።
አው እንግዲህ ይህ የመቄዶንያ የበጎ አድራጎት ድርጅት ሰውን ለመርዳት ሰው መሆን በቂ ነው የሚል መርህን በመያዝ ነው እንግዲህ ብዙዎችን እያገዘ የሚገኘው። በእርጅና ዘመናቸው ጧሪ ያጡትን እንዲሁም ደግሞ በአእምሮ እክል ምክንያት ጎዳና ላይ የወጡ ሰዎችን፣ ረዳት የሌላቸው ወገኖችን በማሰባሰብ በመንከባከብ የሕክምና አገልግሎትም እንዲሁም ደግሞ ቀደም ሲል እንዳነሳ ነው በእርጅና ዘመናቸው ጧሪ በመሆን የተለያዩ ዘር፣ እምነት፣ ሃይማኖትን ሳይለይ የሁሉም ቤት በመሆን አገልግሎትን እየሰጠን የሚገኘው። ቀደም ሲል አብዮት አንተ እንዳልከው ቢኒያም በለጠ ከተደላደለ ምቹ ከሆነ ብዙዎች አሜሪካን ሀገር ለመሄድና የተለያዩ ስራዎችን ለመስራት ከሚያስቡበት ምኞታቸው ከሆኑ ሀገር መጥቶ የኔ ምቾት ይቅርብኝ፣ የኔ መደላደል ይቅርብኝ በማለት ለብዙዎች ምቾትን በመስጠት ላይ የሚገኝ ነው። ይህ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እንግዲህ በአሁኑ ሰዓት የብዙዎችን ድጋፍ የሚፈልግበት ሰዓት ላይ ነው የሚገኘው።
የሚፈልግበት ሰዓት ላይ ነው የሚገኘው። በተለይ አሁን ላይ 8,000 የሚጠጉ ኢትዮጵያውያንን ነው በተለያዩ የድጋፍ ማዕከላት በማሰባሰብ እንክብካቤ እየሰጠ ወይም እንክብካቤ እያደረገ የሚገኘው። በቀን ደግሞ 2 ሚሊዮን ብር የሚጠጋ ገንዘብ ወጪ ያደርጋል ለመንከባከብ። እነዚህን 8,000 የሚጠጉ ኢትዮጵያውያንን ለመንከባከብና የሚፈልጉትን ነገር ለማሟላት 2 ሚሊዮን ብር በቀን ወጪ ያደርጋሉ። ምን ያክል ከባድ እንደሆነ፣ ምን ያክል ትልቅ ገንዘብ እንደሆነ መረዳት እንችላለን። ይህ ማዕከል ቀለም አይለይም፣ ሃይማኖት አይለይም፣ ዘር አይለይም፣ ጾታ አይለይም፣ እድሜ አይለይም። ሁሉንም ኢትዮጵያውያን ልክ እንደ ኢትዮጵያ በአንድ ማዕቀፍ፣ እንደ ኢትዮጵያውያን በአንድ ሀገር ተከልለን እንደምንኖር ሁሉ እነሱም በአንድ ጥላ ውስጥ ሆነው እንዲኖሩ፣ የሚፈልጉት ሃይማኖታዊ ስርዓትም እንዲከናወንላቸው፣ የሚፈልጉት ነገር እንዲሟላላቸው አድርጎ እየተንከባከበ የሚገኝ ማዕከል ነው ማዕከሉ። ስለዚህ የተለያዩ ግለሰቦች ደግሞ ለሀገራቸው በህይወት ዘመናቸው ይነስም ይብዛም በተሰማሩበት የስራ መስክ ብዙ አበርክቶ አላቸው። ለሀገር ግንባታ የበኩላቸውን አስተዋጽኦ አድርገዋል። ለኢትዮጵያውያን የሚችሉትን ያክል አበርክተዋል። ነገር ግን ደግሞ እድሜ በገፋ ቁጥር ቀኖች እየተቀያየሩ ያለሽበት ሁኔታ እየተቀያየረ እየተለወጠ ይሄድና ድጋፍ የሚሰጥሽ ወይም እንክብካቤ የሚያደርግልሽ ከጎንሽ ታጭና ጎዳና ላይ ትወድቂያለሽ። እነዚህን ሰዎች ነው እንግዲህ ለሀገራቸው ባለውለታ የሆኑ ሰዎችን እየሰበሰበ ወደ አንድ ማዕከል በማምጣት ድጋፍና እንክብካቤ እያደረገ የሚገኘው።
አው የማዕከሉን መስራች እንግዲህ የክቡር ዶክተር ቢኒያም በለጠን ጨምሮ አብዛኞቹ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የሚገኙ ሰራተኞች አብዛኞቹ በበጎ ፈቃድ ነው አገልግሎቱን እየሰጡ የሚገኙት። እነዚህ በጎ ፈቃድ አገልግሎት በእውቀት፣ በጉልበት፣ በተለያዩ በገንዘብም ድጋፉን ይሰጣሉ። የመላው ኢትዮጵያውያን ደግሞ በተለያየ መንገድ ድጋፉን ያደርጋል። ቀደም ሲል አንተ እንዳልከው
በጣም የሚገርመው በተደጋጋሚ እሱም አጽንኦት ሰጥቶ የሚገልጸው ጉዳይ ይህ ማዕከል ድጋፍ የሚደረግለት በኢትዮጵያውያን ብቻ ነው እና ትውልደ ኢትዮጵያውያን ነው እንጂ የውጭ ሀገር ድጋፍ ምንም ነገር የለውም።
እውነት ነው።
እና በቀን 2 ሚሊዮን ወጪ እየተደረገ ድጋፍ ማድረግ የኢትዮጵያውያን የመረዳዳትና የመደጋገፍ ልክን ታገኝበታለች አንዳንዴ። ምክንያቱም 2 ሚሊዮን ማለት በቀን ወጪ ማድረግ ይሄም ከኢትዮጵያውያን ኪስ የሚሰበሰብ ነውና ምን ያክል ኢትዮጵያውያን ለወገኖቻቸው ደራሽ እንደሆኑ የምንረዳበት እንደሆነ ማየት እንችላለን።
ለዛም ነው እኮ ከ40 ሰው ተነስቶ አሁን ላይ 8,000 የሚሆኑ ሰዎችን ለመርዳት የቻለው የኢትዮጵያውያን ድጋፍ ስላለበት ነው።
8,000 የደረሰ
እንግዲህ ቦታውን ሂደህ ጎብኝተህ ከሆነ አብዮት ደስ የሚል ነው። እንዳልክ ቅድም ስንገልጽ እንደነበረው ኢትዮጵያዊነት የሚገለጽበት ነው። የተለያዩ እምነት ተከታዮች እዛ ውስጥ ይገኛሉ። ሰዎችም እንግዲህ ለመርዳት ጥሬ ገንዘብ ብቻ ይዘው መሄድ አይጠበቅባቸውም። በአይነት መደገፍ ይችላሉ። ልደት፣ ክርስትና፣ ሰርግ፣ ተስካር፣ የተለያዩ ነገሮችንም እዛ ማዕከል በመሄድ ማድረግ ይችላሉ።
ማከናወን ይችላል።
እንደዚህ በማድረግ ወገኖችን በመርዳት ለእነሱም እርካታን ማምጣት ይችላሉ። እንደተባለው በኢትዮጵያውያን ድጋፍ በኢትዮጵያውያን ርብርብ ከ40 ሰው አሁን ላይ ወደ 8,000 ደርሷል። ይህንን ጉዳይ እንግዲህ የኢትዮጵያ ቴሌቪዥንም የሀገር ጉዳይ አድርጎታል።
ዛሬ የሀገር ጉዳይ አድርገው ይዞት መጣል።
አዎ አዎ፣ ከዚህ በላይ የሀገር ጉዳይ የለም።
በእርግጥም የሀገር ጉዳይ ነው፣ ሁላችንም ልንነጋገርበት የሚገባ። አዎ።
ምክንያቱም ቀደም ሲል ስናነሳው ነበር፣ ዛሬ ከፍተኛ ቦታ ላይ ልንገኝ እንችላለን። ጥሩ የሚባል የትምህርት ዝግጅት ላይ ልንገኝ እንችላለን። ቦታው ላይ ሂደን እንዳየነውም ለሀገራቸው በርካታ ውለታን የዋሉ በትልቅ የስራ ኃላፊነት የነበሩ ሰዎች ዛሬ ላይ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ላይ ድጋፍ እየተደረገላቸው ይገኛልና የመቄዶንያ እንግዲህ የነገ የሁሉም ቤት የሚሆን ነው፣ የሁሉም መጦሪያ የሚሆን ቤት ከመሆኑ ጋር ተያይዞ የኢትዮጵያ ቴሌቪዥንም ይህ ጉዳይ የሀገር ጉዳይ ነው በማለት ድጋፉ እንዲጠናከር፣ እርዳታ መደረግ ያለበት ነገር እንዲደረግ ይህ ጉዳይ የሀገር ጉዳይ ነው ብሎ በዛሬ አጀንዳ አድርጎ ይዞት መጥቷል።
አዎ እንግዲህ በዋናነት በተለይ ዛሬ ደግሞ የሀገር ጉዳይ ሆኖ እንዲመረጥ ካደረጉት ሌሎች ምክንያቶች መካከል መቄዶንያ በአዲስ አበባና በሌሎች የሀገሪቱ አካባቢዎችም ግንባታዎችን እያከናወነ ነው የሚገኘው። ሁለተኛ በየቀኑ ደግሞ የሚያወጣውን ወጪም ቀደም ሲል አንስተነዋል። ለዚህ ወጪም የሚውል የድጋፍ ማሰባሰቢያ ፕሮግራም ነገ የካቲት 1 ላይ ይጀመራል። ሁሉም ኢትዮጵያውያን እንዲረባረቡ ይፈልጋል። 5 ቢሊዮን ብር ለመሰብሰብ ታቅዶ ነው እንግዲህ ይህ የማሰባሰቢያ ፕሮግራም የተጀመረው። ስለዚህ ሁሉም ኢትዮጵያውያን ተረባርበው መቄዶንያ ያስቀመጠውን ግብ እንዲያሳካ እንዲችል ወይም የኢትዮጵያውያን በዚህ በመቄዶንያ ጥላ ስር ተሰባስበው በምቹነት ጎዳና ላይ ወድቀው እኛም እንዳናዝን እንዲሆን ወይም ሁሉም ኢትዮጵያውያን እንዳያዝን ወገኖቹን እያየ እንዳያዝን ለማድረግ ሁሉም እንዲረባረብና ይህንን ደግሞ 5 ቢሊዮን ብር የተቀመጠውን ግብ ለማሳካት እንዲቻል ዛሬ የአገር ጉዳይ አድርገነዋል። ስለዚህ ከነገ የካቲት 1 ጀምሮ የገቢ ማሰባሰቢያ ትልቅ መርሃ ግብር ተዘጋጅቷል። ሁላችሁም ኢትዮጵያውያን እንደተሳተፉ ከወዲሁ እየጠየቅን እኛም የተለያዩ ጥንቅሮች አሉን። እንግዳም ጋብዘን ወደ እናንተ መረጃዎችን እያጋራናችሁ ቆይታ እናደርጋለን።
ይህ ጉዳይ ደግሞ እንደሚሳካ አንጠራጠርም።
አዎ።
ቀዳሚ ወዳደረግነው መረጃችን ነው የምናልፈው። እንግዲህ ቀደም ሲል ስንገልጽ እንደነበረው ለበርካታ ዜጎች መጠለያ የሆነው የመቄዶንያ የአረጋውያንና የአእምሮ መርጃ ማዕከል የኢትዮጵያውያንና የትውልደ ኢትዮጵያውያንን ድጋፍ የሚያሽበት ጊዜ ላይ ነው።
አዎ ማዕከሉ ከነገ የካቲት 1 2017 ዓ.ም ጀምሮ በይፋ የገቢ ማሰባሰቢያ መርሃ ግብር እንደሚያካሂድም አስታውቋል። ማሪ አለሙ በማዕከሉ ተገኝቶ ተከታዩን ጥንቅር አዘጋጅቷል።
ሰውን ለመርዳት ሰው መሆን በቂ ነው የሚል መርህ አንግቦ ነው የተቋቋመው መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል። ማዕከሉ ጧሪና ደጋፊ የሌላቸውን አረጋውያንና የአእምሮ ህሙማንን ከጎዳና በማንሳት ይደግፋል፣ ይንከባከባል። በማዕከሉ ውስጥ የሕክምና ላቦራቶሪ ባለሙያ ሆኖ እየሰራ ያገኘነው አደራዬ ፀሐዬ ወደ ማዕከሉ ከመግባቱ በፊት የነበረውን ክስተት እንዲህ ያስታውሳል።
ተወዳድሬ አልፌ ጅማ ዲግሪ እየተማርኩ ነበረ። ጅማ ዲግሪ በመማርበት ሰዓት የአእምሮ ህመም ተከሰተ። አንደኛ ዓመት ላይ እያለሁኝ፣ ትምህርቱ ለ3 ዓመት ነበረ። አንደኛ ዓመት ሁለተኛ ሴሚስተር ላይ በአእምሮ ህመም ምክንያቱም በደንብ ባልተረዳሁት ነገር የአእምሮ ህመም ተከሰተ። መጨረሻ ላይ እንደገና ቤተሰብ መጥቶ በጸበል በሕክምና ተረድቼ እንደገና ኦሮሚያ ክልል ማሪስቶፕም የመስራት እድል አጋጥሞኝ ነበረ። መጨረሻ ላይ እንደገና ህመሙ ያገረሽብኝ ስለነበረ የሚቀበለኝ ሰው አላገኘሁም። ከዛ በኋላ ለተወሰነ ጊዜ የጎዳና street life አጋጥሞኝ ነበረ።
በርካታ ውጣ ውረዶችን እንዳሳለፈ ያጋራን ባለሙያው በአሁኑ ሰዓት በበጎ ፈቃደኝነት በማዕከሉ ውስጥ በሙያው እያገለገለ ስለመሆኑም ይናገራል።
ከዶክተር ቢኒያም ጋር የሚሰሩ ሰዎች እነሱ ኮተቤ በበፊት መቄዶንያ በነበረበት ካስገቡኝ በኋላ እንደገና ታክሜ ድኜ እንደገና ደግሞ ሙያ ፈቃዴን አሳድሼ ከቦርድም መድኃኒቱ እስከተከታተለ ድረስ መስራት ይችላል የሚል ከተጻፈልኝ በኋላ ከ2009 ጀምሮ ደግሞ ያው እዚህ በ volunteer ነት እያገለገልኩ ነው የምገኘው ማለት ነው።
አሁን የሚገኘው በመቄዶንያን የአረጋውያንና የአእምሮ ህሙማን ማዕከል ግቢ ውስጥ ነው። በዚህ ግቢ ውስጥ በቀን በአማካይ ከ5 በላይ የሚሆኑ አረጋውያን ወይም ደግሞ የአእምሮ ህሙማን ወደ ማዕከሉ ይገባሉ። ከዚህ ማዕከል በተጨማሪ በሀገሪቱ በተለያዩ አካባቢዎች 44 የሚሆኑ ቅርንጫፎች አሉት። በእነዚህ ቅርንጫፎች ውስጥ ከ8000 በላይ የሚሆኑ አረጋውያን ይገኛሉ። ታዲያ ማዕከሉ አሁን ላይ ይህን ከጀርባዬ የምትመለከቱትን ህንፃ ጨምሮ በተለያዩ አካባቢዎች የጀመራቸው ህንፃዎችን ለማጠናቀቅ የገቢ ማሰባሰቢያ ቴሌቶን ወይም ፕሮግራም ከመጪው የካቲት 1 ጀምሮ ህብረተሰቡ በይፋ እንዲሳተፍ ጥሪ ቀርቧል።
ፕሮግራሙ በሰይፉ ሾው ላይ 3 ሚሊዮን አካባቢ 3 ሚሊዮን ተከታይ ባለው በሰይፉ ሾው እና በሰይፉ on EBS በዋናነት የሚተላለፍ ፕሮግራም ነው። የፕሮግራሙ ዓላማ ደግሞ ምንድነው? በአዲስ አበባና በክልል የተጀመሩ ህንፃዎች አሉ፣ በተለይ በአዲስ አበባ። ስለዚህ ይህን ብር የምንፈልገው እነዚህ ህንፃዎች ለመጨረስ ነው ማለት ነው። ለመጨረስ ምንድነው የሚያስፈልገን? ስንት ብር ነው የሚያስፈልገን? 5 ቢሊዮን ብር ነው የሚያስፈልገው ማለት ነው። በገንዘብም ሁሉ ሰው ያግዝ፣ ግድ ከአንድ ብር ጀምሮ ሁሉ ሰው ያግዝ። የብሩ መጠን ሳይሆን ሁሉ ሰው እንዲሳተፍ ነው የምንፈልገው። ስለዚህ ኢትዮጵያም ያላችሁ ውጭ ሀገርም ያላችሁ ሰዎች የምችሉትን አግዙ። Account ቁጥሩ 7979 ነው። በቃ በቴሌብርና በሁሉም ንግድ ባንኮች፣ በሁሉም ባንኮች፣ በቴሌብር፣ በኢትዮጵያ ንግድ ባንክ፣ በሁሉም የግል ባንኮች account ቁጥራችን 7979 ነች። በቴሌብርም ጭምር በዚህ ነው የምታግዙት ማለት ነው። ውጭ ሀገር ያላችሁ ሰዎች ደግሞ አዲስ GoFundMe ከፍተናል። ሰይፉ on EBS የሚል GoFundMe። ስለዚህ ሰይፉ on EBS በሚለው GoFundMe ብቻ ነው የምታስገቡት ማለት ነው።
በማዕከሉ ላይ ደግሞ ድጋፍ እየተደረገላቸው ያሉ አንድን ግለሰብ ተሞክሮ ነው የምናስቃኛችሁ። ካፕቴን አየለ ዘገየ ይባላሉ። ሀገራቸውን የቀድሞ አየር ኃይል አባል በመሆን አገልግለዋል።
ካፕቴኑ አየለው ደግሞ ቀን ጥሏቸው ሰው በሚፈልጉበት ወቅት ለብዙዎች የሀገር ባለውለታ የሆነው መቄዶንያ ከለላ ሁናቸው ላለፉት 8 ዓመታት አገልግሎቱን እያገኙ ይገኛሉ። ከራሳቸው አንደበት እንከታተል።
እኔ ስሜ ካፒቴን አየነው ዘገየ ይባላል። የተወለድኩት ወለጋ ክፍለ ሀገር ወይም ጠቅላይ ግዛት ነበር የዛን ጊዜ ውስጥ ነው። በ1946 ዓመተ ምህረት ነው የተወለድኩት እና የተማርኩት ከ1 እስከ 8 እዛ ወለጋ ውስጥ ነው። ከ9 እስከ 12 ደግሞ አዲስ አበባ መጥቼ ምስራቅ አጠቃላይ ትምህርቴን ከጨረስኩ በኋላ አየር ኃይል ገባሁ። አየር ኃይል ከገባሁ በኋላ አየር ኃይል በተለያየ ሙያ አይነት ወደ ውጭ ነው የላከኝ። የቀድሞዋ ሶቪየት ህብረት፣ የአሁኗ ሩሲያ። እዛ ለ3 ዓመት ቆይቻለሁ እና የተማርኩትም ሚሳይሎች ስለ ሚሳይል ነው። ስለ አውሮፕላኖች ባህሪና የአውሮፕላኖች አይነት እና እነሱን ማጥፋት የሚቻለው በምንድን ነው፣ እንዴት ነው የሚለውን ከውጭው ዓለም ወደ ሀገራችን የሚመጡ አውሮፕላኖችን መቆጣጠር መያዝ ነው በብዛት እና እነሱ ጋር ነው እንግዲህ ብዙውን ጊዜ የምሰራ። የሀገር ፈቃድ አላቸው፣ መግቢያ የላቸውም። ካልኖራቸው እንዲቆሙ ይደረጋል። ካልቆሙም ደግሞ እርምጃ እንዲወሰድ ይደረጋል። ልክ ተምሬ ጨርሼ እንደመጣሁ የተመደብኩት አሰብ ነው። ከአሰብ 5 ዓመት ቆይታ በኋላ ወደ ድሬዳዋ ተቀየርኩ። በራሴ ደብረ ዘይት ነበር የተቀየርኩት። ደብረ ዘይት ቅዝቃዜውን አልችልም ብዬ አሰብ ድሬዳዋ አድርጉኝ አልኩኝ እና አለቆቼ በወቅቱ የነበሩት ስነግራቸው እሺ አሉ። ወደ ድሬዳዋ ላኩኝ። ምክትል መቶ አለቃ ነበርኩ። ከዛ እዛም በሁለተኛው ዓመቴ ላይ ሙሉ መቶ አለቃ ሆንኩ። ከሙሉ መቶ አለቃ በኋላ እንግዲህ እስከ ሙሉ መቶ አለቃ ድረስ 5 ዓመት ነው። ከዛ ወደ ድሬዳዋ ስቀየር ካፒቴን ነው ሻምበል ሆንኩ። ድሬዳዋ 12 ዓመት በተከታታይ እንደሰራሁኝ የወያኔ መንግስት መጣ። ከዛ የወያኔ መንግስት ሲመጣ እኔ ስራ ላይ ነበርኩኝ እና አንተ አታስፈልግም አለኝ እና ምክንያቱም አላስፈልግበትን ጉዳይ ባላውቀውም እና ከዚህ መውጣት አለብህ አለኝ። አወጣኝ። ይኸው መጨረሻ ላይ አልወደኩም፣ እግዚአብሔር ጠብቆኝ ነበረ። መቄዶንያ ገብቼ ያለሁ። መቄዶንያ ከገባሁ አሁን 8 ዓመቴ ነው።
እንቀጥላለን ተመልካቾቻችን። እንግዲህ ዛሬ ላይ የሀገር ጉዳይ ያደረግነው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን አሁን ላይ ድጋፍ እንደሚፈልግ እየነገርናችሁ ነበር። እዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን የማዕከሉ ስራ አስኪያጅ ልዩ ረዳት አቶ ራጂ ዲንሳ ናቸው። እዚህ ስቱዲዮ ይገኛሉ። እናመሰግናለን። ከዛ በፊት ግን ተመልካቾቻችን አንድ መረጃ አለ፣ እሱን እንከታተል።
አዎ፣ መቄዶንያን የተመለከተ መረጃ አሁን ላይ ማዕከሉ ምን ላይ ነው የሚገኘው የሚለውን የተወሰኑ መረጃዎችን ለተመልካቾች እናጋራቸው። ለውይይታችን መነሻ ይሁን ያክል 8000 ኢትዮጵያውያንን ነው እንግዲህ በተለያዩ ማዕከላት አሰባስባ አሁን ላይ ድጋፍ እያደረገ የሚገኘው የመቄዶንያ አረጋዊና የአእምሮ ህሙማን መርጃ ማዕከል ምን ያክል ግዙፍ ተቋም እየሆነ ምን ያክል ግዙፍ የመርጃ ማዕከል እየሆነ እንደመጣ ሁላችንም መረዳት እንችላለን። ማዕከሉ መቼ ተቋቋመ የሚለውን ስንመለከት በ2004 ዓመተ ምህረት ነው የተቋቋመው። በ2004 ዓመተ ምህረት ሲቋቋም 40 ሰዎችን ይዞ ነው እንግዲህ መንገዱን የጀመረው ማለት ነው። 40 ሰዎችን ከጎዳና ላይ በማሰባሰብ የሚረዳቸው የሚደግፋቸው ይላሉ። በተለይም ልዩ የሚያደርገው ደግሞ መንቀሳቀስ የማይችሉ ልዩ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችን ነው ከጎዳና ላይ እያነሳ እንግዲህ ለእንክብካቤና ድጋፍ እያደረገ የሚገኘው። ይህ ተቋም ኮተቤ አካባቢ ነው ማዕከሉን ያደረገው። አሁን ላይ ማዕከሉ ከ8000 በላይ ሰዎችን ያገለግላል። በ40 ሰዎች ተጀመረ። አሁን ደግሞ 8000 ኢትዮጵያውያንን በመላው ኢትዮጵያ በአንድ ጥላ ውስጥ አሰባስቦ የያዘ ማዕከል ሆኗል እና ምን ያክል ግዙፍ እየሆነ እንደመጣ ማየት እንችላለን። 44 ቅርንጫፎች ደርሰዋል በኢትዮጵያ በሁሉም የሀገሪቱ አካባቢዎች። አዳማ ማንሳት እንችላለን፣ ደሴ ማንሳት እንችላለን፣ ሐረር፣ ጋምቤላ፣ ድሬዳዋ ያልደረሰበት ቦታ የለም። መቄዶንያ የሚያቋቁምበት ቦታ እጅግ በጣም እየሰፋ ነው የሚገኘው። አሁን ላይ ተቋሙ ድጋፍ እየሰጣቸው እንክብካቤ እየሰጣቸው የሚገኙ የህብረተሰብ ክፍሎች ቁጥር እየጨመረ በመምጣቱ የተነሳና የሚሰጣቸው አገልግሎትና ድጋፎችም እንዲሁ እየጨመሩ በመምጣታቸው ራሱን የቻለ ህንፃ እየገነባ ነው የሚገኘው። አዲስ አበባ ላይ ባለ 15 ወለል ያለው ግዙፍ ህንፃ ግንባታ ከጀመረ ዓመታት ተቆጥረዋል። ይህ ግንባታ አሁን ላይ ሊጠናቀቅ አልቻለም ማለት ነው። ስለዚህ የመጨረሻው የማጠናቀቂያው ምዕራፍ ላይ ነው የሚገኘው። 3600 ካሬ ሜትር ላይ ያረፈ ትልቅ ግዙፍ ህንፃ ነው። አጠቃላይ ስፋቱ 54000 ካሬ ሜትር የሚጠጋ እንደሆነ ማየት እንችላለን። በሌሎች ክልሎች ላይም እንዲሁ ግንባታ እያከናወነ ነው የሚገኘው። በክልሎች አካባቢዎች 15 ከተሞች ላይ ግንባታ በአሁኑ ሰዓት እያከናወነ ይገኛል። በሌሎች አካባቢዎች ላይም እንዲሁ የግንባታ ቦታ እየተረከበ እንዳለ ከተቋሙ መረጃዎችን አግኝተናል። ስለዚህ እጅግ በጣም ሰፊ ድጋፍ የሚሻ ትልቅ ስራ፣ ሰፊ ስራ እየተሰራ እንዳለ ማየት እንችላለን። ቀሪ ስራዎችን ለማጠናቀቅ በየዕለቱ የሚያወጣውን ወጪም እንዲሁ ለመተካት እንዲቻል አሁን ላይ የገቢ ማሰባሰብ ስራ ተጀምሯል። 5 ቢሊዮን ብር ያስፈልጋል ይህንን ስራ ለማጠናቀቅና የዕለት ከዕለት ወጪያቸውን ለመሸፈን። ምክንያቱም ድጋፍ የሚያገኘው ደግሞ ከውጭ ተቋማት ወይም ከረጂ ድርጅቶች አይደለም፣ ከኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ ነው።
ስለዚህ አሁን ላይ ደግሞ ከየካቲት 1 ቀን 2017 ዓ.ም ጀምሮ የገቢ ማሰባሰቢያ መርሃ ግብር ተጀምሯል። ይህ ማሰባሰቢያ መርሃ ግብር ለወራት ይቀጥላል ተብሎ ይታሰባል። ከአንድ ወር እስከ 2 ወር ድረስ ይቆያል ነው የተባለው። በሁሉም የንግድ ባንኮች አንድ አይነት account አለ፣ 7979 የሚል account አለ። ይህ account ቴሌብርንም ይጨምራል ማለት በቴሌብር ጨምሮ ሁሉም ኢትዮጵያውያን በዚህ ድጋፍ እንዲያደርጉ የተቀመጠ account ነው። ስለዚህ ከነገ የካቲት 1 ጀምሮ ሁላችንም ኢትዮጵያውያን እዚህ account ላይ ነው የምንገኘው ማለት ነው። እዚህ account ላይ እንድንገኝ ሁላችንም assignment ተሰጥቶናል፣ የቤት ስራ ተሰጥቶናል። ስለዚህ እኔ ድጋፍ የማደርገው ለራሴ ለወንድሜ፣ ለራሴ ለአባቴ፣ ለራሴ ለእናቴ ስለሆነ ይህንን 7979 የሚለውን account በመጠቀም ሁላችንም ድጋፍ እንድናደርግና ማዕከሉ ያስቀመጠውን ዓላማና ግብ እንድናሳካ ከወዲሁ ጥሪ እናቀርባለን። በዚሁ አጋጣሚ
አዎ 7979 የሁላችንም ከነገ ጀምሮ እጃችን ወይም 79 ነው የሚሆነው።
ወደ 79 ወደ 79 ይሄዳል ማለት ነው።
ኢትዮጵያውያን በታላላቅ ታሪኮችን በመስራት የምንታወቅ ነን።
አንታማም።
ይህንን በመስራት ደግሞ የታሪክ እውነት ነው እናሳካዋለን።
የካቲት ወር ደግሞ የድል ወቅት ነው፣ የታሪክ ወቅት ነው። ስለዚህ ይህንን ደግሞ ማህበራዊ ኃላፊነት በመወጣት ታሪክ የምንሰራበት እድል ነው ማለት ነው።
አዎ ታሪካችንን እንደግማለን፣ ይህንንም እናሳካለን ብለን ነው የምናምነው። እንግዲህ ወደ አቶ ራጂ እንምጣና ቀደም ሲል አብዮት በመረጃዎቹ ሲያካፍለን እንደነበረው የሜቄዶኒያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከተቋቋመ ወደ 13 ዓመታትን አስቆጥሯል። በእነዚህ 13 ዓመታት እንግዲህ ከ400 ሰዎች በመነሳት ዛሬ ላይ 8000፣ ከ40 ሰዎች በመነሳት ዛሬ ላይ 8000 ሰዎችን በማገልገል ላይ ነው የሚገኘውና ምን ይመስላል የ13 ዓመት ጉዞ ምን ይመስላል የሚለውን እስኪ ቀዳሚ እናድርገው።
ከ40 ሰዎች።
ያው በመጀመሪያ በጣም እናመሰግናለን አጀንዳ ላይ ቀርበን። ይሄ ትልቅ ሀገራዊ ጉዳይ ነው። የአባቶች ጉዳይ ነው። የበሽተኞች ጉዳይ ነው። የድሆች ጉዳይ ነው እና ቅድሚያ ተሰጥቶን እዚህ በመቅረባችን ደስተኞች ነን። በጣም ማመስገን እንፈልጋለን ኢቢሲ። መቄዶንያ እንግዲህ አሁን ላይ 8,000 በላይ ሰዎች በአንድ ማዕከል ውስጥ የሚኖሩበት ተቋም ነው። ይሄ ደግሞ ዓለም ላይ የሌለ ነው። በደንብ እኛ ኢትዮጵያውያን እንግዲህ ትክክል ነው አብዮት እንዳለው የካቲት የኛ የድል ወቅቶች ናቸውና ይሄም በበጎ አድራጎትም መታወቅ አለበት። በሀገር ደረጃ ብቻ ሳይሆን ዓለም ላይ ሁሉ በእንደዚህ አይነት በአንድ ቦታ ሰዎችን የሚያኖር ተቋም 8,000 ሰዎችን፣ 8,000 ሰዎች ደግሞ በአሁን ሰዓት ላይ እየኖሩ ነው እንጂ ወደ ቤተሰቦቻቸው የተቀላቀሉ አሉ፣ ስራ ራሳቸውን ችሎ የወጡ አሉ። በእርግጥ ያው እናዝናለን፣ ያው ሰው ስለሆኑ ግድ ነው፣ በህይወት ያለፉም ይኖራሉ። ከዚህ በፊት እኛ ማዕከልና መቄዶንያ የረዳቸው ከ10,000 ሰዎች በላይ ናቸው በተቋም ደረጃ የረዳቸው። ጎን ለጎን ደግሞ ለተፈናቃዮች እንደዚህ ለአንዳንድ በድርቅ በተፈጥሮ አደጋ የደረሰባቸውን ቦታዎች ላይ ድጋፍ ያደርጋል።
ድጋፍ ያደርጋል።
ይህ ደግሞ በጣም የተረጂዎቹ ቁጥር በጣም ለበርካታ ሰዎች መድረስ ችሏል። ቢኒያም በለጠ እንግዲህ መጀመሪያ ላይ እንደተናገራችሁት የተደላደለ ኑሮ ላይ ነበረ፣ በአሜሪካ ሀገር ይኖር የነበረ ነው። ያንን ህይወቱን ነው እንግዲህ ትቶት ለበሽተኞች ለመሆን ወደዚህ ሀገር ጠቅልሎ የመጣውና በፊትም ቢሆን ሲመላለስ እንደዚህ እንደ እረፍት እንደ vacation የሚሄደው የት ነው? ገዳም ቦታ፣ ጸበል ቦታ ላይ ያሉ በሽተኞች ጋር እዛ ይሄዳል። በየአጥር ስር ላሉ ደግሞ ሰዎች ድጋፍ አድርጎ እንደዚህ ብዙ ሻንጣ ይዞ ይመጣል። ሲሄድ በቲሸርት ባዶ የሚሄድ ልጅ ነበረ ነው የሚሉት እና አንደኛው ግን እዚህ አዲስ አበባ ላይ ባደገበት ቤት በቤተሰቦቹ ቤት ውስጥ ኮተቤ ብረታ ብረት አካባቢ ከአሁኑ ባለቤቱ ወይዘሮ ሌኒ ገብረ ኢየሱስ ትባላለች። ከእሷ ጋር በመሆን መቄዶንያን መስርተው ከእለት ወደ ዕለት የሰው ቁጥር በጣም እየጨመረ 44 ቅርንጫፎች መድረሳቸው ብቻ ሳይሆን በቀጣይ እስከ 240 ቅርንጫፎች ለመድረስ በሀገር ደረጃ 20,000 ሰዎችን ለማኖር አልሞ በጣም የሚሰራ ነው። እኔ በጣም ብዙ መንፈሳዊ ሰው እንኳን ባልሆንም በጣም የእግዚአብሔርን ኃይል እኔ ራሴ ያወቅኩኝ ሰው ነኝ። በእውነት የእውነት ለመናገር በቃ በጣም ይገርማል። ምክንያቱም በሽተኛ የነበሩ ሰዎች፣ መንቀሳቀስ የማይችሉ ሰዎች ካልጋ ቁራኛነት ተነስተው በማዕከሉ ክሊኒክ ውስጥ መልሶ ሲያግዙ ድነው፣ በሹፍርና ሲያግዙ፣ ተንከባካቢ ሲሆኑ፣ አትክልተኞች አሉ፣ ጉዳይ አስፈጻሚዎች አሉ፣ ፋይናንስ ላይ የሚሰሩ አሉ። አእምሮ ህሙማን የነበሩ አሁን ላይ ግን ጭራሽ ሙሉ ጤነኛ ሆነው እኛን ሁሉ የሚመረምሩ አሉ። Laboratory technician ሆነው በቃ እና አንዳንድ አይናቸው የበራ ሁሉ አሉ። እንግዲህ ሲገቡ አይናቸው የማያይ የነበሩ አሁን ግን አይናቸው የሚያይ አሉ። እንግዲህ ይሄ ፕሮግራም ነገ ይህንን ነገር ላደረገልን እንግዲህ ማዕከል ነው የምናደርገው።
ጥሩ
በዛ ላይ ደግሞ ልክ የዚሁ አይነት ጎዳና ላይ ያሉ አሉ ሰዎች። የእኛም ሰዎች አሁን አንዳንድ ፕሮግራም ላይ ሲሄዱ በመንገድ ላይ ሲወጡ በጣም ያዝናሉ። እኛ ጋር ያሉ ማዕከል ላይ ያሉ ተገልጋዮች እነዛ ሰዎችም ገብተው እንዲኖሩ ይፈልጋሉና እንደምንም እንግዲህ ሁላችንም ኢትዮጵያውያን ተባብረን።
ጥሩ። መቄዶንያ በጣም ትልቅ ስራ እየሰራ ነው እና ሰፊ ስራ ነው አሁንም የሚሰራው። 8,000 በላይ ኢትዮጵያውያንን አሰባስቦ እነዚያን የ8,000 ሰዎች ፍላጎት ማሟላት በየቀኑ ራሱ ምን ያክል ከባድ እንደሆነ መረዳት ለሁላችንም አያዳግትም። በዋናነት የምትሰጡት አገልግሎት ምንድን ነው እና ምን አይነት ጫናስ አለው? ምንድን ነው የሚመስለው? እንደው እየከፈላችሁት ያለው ዋጋስ ምንድን ነው የሚመስለው የሚለውን ብታነሳልን ደስ ይለኛል።
በዋናነት እንግዲህ እኛ የምንሰጠው የምግብ አገልግሎት አለ፣ መኝታ ያገኛሉ፣ መጠለያ አላቸው፣ አልባሳት፣ ሕክምና ያገኛሉ፣ ቤተሰባዊ ፍቅር ያገኛሉ። ገላቸውን በሞቀ ውሃ መታጠብ የሚፈልግ በሞቀ ውሃ ይታጠባል። ቀዝቃዛ የሚፈልግ ራሱ መታጠብ የሚፈልግ ይታጠባል። ያው የግድ ለሁለት ሰውም የሚታጠብ አለ፣ ግድ ነው። እንደውም አንድ ሰው ራሱ one to one ሳይሆን ለሁለት ሰው በደንብ እንዳይወድቅም እንክብካቤ
ቤቱ
አብዛኞቹ ደግሞ ድጋፍ
የሚደረግ
ያለ ስሜት።
የሚፈልጉ ናቸው የሚሰበሰቡት ሰዎች።
አዎ፣ እንደዛ አዎ፣ ለነዛ ከጎዳና ለተነሱት ሰዎች የምንሰጣቸውን service ማለት ነው። እንደውም ኮሎኔል ካሳሁን ትርፌ የሚባሉ ከዚህ በፊት ኢቲቪ ራሱ እንግዳ አድርጎ አቅርቧቸዋል እና እሳቸው ጎዳና ላይ እንደውም ሌኒ ነች ያነሳቻቸው ወደ ማዕከሉ ገብተው ከ20 ዓመት በላይ ጦር ሰራዊት ውስጥ ያገለገሉ የነበሩ እስከ ኮሎኔል ማዕረግ ደርሰዋል። በትርጉም ስራዎች ሬዲዮዎች ላይ የሚሰሩ የነበሩ መጽሐፍ የተረጎሙ ናቸውና በባለቤታቸው ሞት ምክንያት ትንሽ አእምሯቸው ተቃውሶ መንገድ ላይ ነበሩ። ወደ ማዕከሉ ከገቡ በኋላ ግን ድነው ምንድን ነበር የሚሉን፣ ቢሮ ውስጥ ይሰሩ ነበር። ከኔ ጋር አብረን አንድ ቢሮ ውስጥ እንሰራ ነበር። ያግዛሉ። ቅድም እንደተነጋገርነው ወደ ስራ ስለሆነ ሁሉም የሚሰማሩት። ድሮ እኔ ኮሎኔል ማዕረግ በእርግጥ ማዕረጋቸው አሁን still አለ እስካረፉበት ድረስ። ያኔ እንኳን በነበርኩበት ጊዜ ከሩሲያኖች ጋር እንደዚህ ተሰብስበን እንደዚህ አዎ ያኔ እንኳን እንደዚህ የተመቸ ኑሮ አልኖርም ነበር ነው የሚሉት።
በስራ ጊዜያቸው
ምክንያቱም አሁን ላይ የሚያገኙት እንትን እንክብካቤ ቅድም እንዳልኳችሁ ነው። ሁለት ሰው በቃ የሚያጥባቸው ግዴታ አንድ ሰው አሉ። በዛ ላይ መንፈሳዊ ፍላጎታቸውም ይሟላላቸዋል። ሙስሊም ሆኑ በቃ የሀጅና ኡምራ ጉዞ መሄድ አለብኝ ካለ መካ ድረስ ይሄዳሉ። ከጎዳና ተነስተው
ይሄዳሉ።
አዎ፣ እኔ እንዲያውም አንዴ መጥቼ ሀጂ አድርገው የመጡ ሰውዬ አግኝቼ የነበረ እዛ ማዕከሉ ላይ።
ኢየሩሳሌም ሄደው የሚሳለሙ አሉ። ትክክል ትክክል። ኢየሩሳሌም ድረስ ሄደው እንደ ክርስቲያን ደግሞ የሚሳለሙ አሉ። ይህ ሁሉ ፍላጎታቸው ተሟልቶላቸው ነው። አንድ በዋናዎቹ በቃ አረጋውያን ናቸው እነዚህ ከጎዳና የተነሱ ሰዎች። ትንሽ የሚያጋጥሙ ችግሮች ላልከው እርዳታ ላይ ትንሽ ይከብዳል። መጠየቅ ማለት ብዙ ጊዜ ሰዎችን ሰው ግን ያው ቢረዳ ጥቅሙ ለራሱ ነው ማለት መርዳት ምርቃት ያገኝበታል። ያው ከፈጣሪ ምንም ጥያቄ የሌለው ነገር ዋጋ የሚያገኝበት ነው። ግን እኛ ግን ያው መቄዶንያን እንደዚህ እንዲሆን ህንፃው እንዲያልቅ በየቦታው እንሄዳለን። ልመና ነው ትንሽ የሚከብድ ቢሆንም።
እስኪ እየተሰሩ ያሉ ስራዎች እናንሳቸው እስኪ አጠር አድርገን ያለን ሰዓትም እያለቀብን ስለሆነ እየተሰሩ ያሉ ስራዎች በተለይ ከአዲስ አበባ ላይ ካለው ግንባታና ክልሎች ላይም እየተሰሩ ያሉ ስራዎች ምንድን ናቸው? ምንድን ነው የሚፈልግ የሚለውን እናንሳው እስኪ።
እሺ
አዎ፣ አሁን እየተገነባ ያለው ህንጻም ምን ደረጃ ላይ ደርሷል? አሁን 5 ቢሊዮን ብር ያስፈልጋል ያልን ነው እና ለምንድን ነው የሚለውን አጠር አድርገህ ካለን ሰዓት አንጻር።
ትክክል። እሺ አሁን እንግዲህ ህንፃው 3600 ላይ ያረፈ ባለ 15 ወለል አይደል እና ግዙፍ ነው ማለት ነው።
ካሬ ሜትር ላይ
ሊፍቶቹ ብቻ ሰባት ናቸው። ከሰባቱ ሊፍቶች stretcher እንደዚህ የሚከቱ መያዝ የሚችሉ ስለሆኑ ትላልቅ ናቸው። ሊፍት የለውም፣ መብራቶች የሉትም። የባኞ ቤት ምንም የሽንት ቤት እንደዚህ ቢያንስ እንኳን ተቸግረን እስከ ሁለተኛ ፎቅ ድረስ እያኖርናቸው ነበር። ወደ ላይ ሊፍት ይከብዳል። ሁለተኛ ፎቅ ላይ ደግሞ ያሉት ወርደው ሽንት ቤት የሚጠቀሙበት በጣም ሩቅ ቦታ ነው። የመሬት ስራዎች አሉ፣ ሴራሚክ፣ ግራናይት፣ እነዚህ ከዚህ ግዙፍ ህንፃ ማስጨረሻ ውጭ ደግሞ ክልል ላይ ደግሞ የተጀመሩ ወደ 15 እንደዚህ የኮንስትራክሽን ላይ ያሉ ስራዎች አሉ። ሰዎችንም እያኖርን እንደ ማስፋፊያ ደግሞ እየሰራንበት ያለው አለ። ስለዚህ ለእነዚህ ሁሉ ማስጨረሻ ነው የሚሆነው። በሁሉም ክልል ላይ በመላው ሀገሪቱ ያለ ተቋም ስለሆነ ሁሉም ኢትዮጵያውያን ሀገር ውስጥም ውጭም ያለ መሳተፍ ይኖርበታል። እንደ ግለሰብ ቅድም በተሰጡት አማራጮች በስልክም ባሉ አማራጮች ባንክ ላይ ሁሉም መሳተፍ ይችላል። እንደ መስሪያ ቤት አንድ ላይ ቲቪ ሁሌም ረዳታችን ነው። የእናንተም ራሱ እንደ መስሪያ ቤት በስሙም በመስሪያ ቤቱም ስም
የኢቢሲ ሰራተኛ ዛሬ መቄዶንያን ይጎበኛል ከ3 ሰዓት ጀምሮ።
በጣም እግዚአብሔር ይስጥልን። አሁን እናመሰግናለን። አረጋኖችም በጣም በጉጉት ነው የሚጠብቁት። ሌላው ከሁሉም መስሪያ ቤት ማለት ነው፣ ከ Prime Minister office ቢሆን፣ ከትምህርት ቤቶች ላይ፣ ከእምነት ተቋማት ሁሉም ቦታ፣ ምክንያቱም የኢትዮጵያውያን ስለሆነ በጋራ ሆነን ሁሉም የቻለውን
ጥሩ። ይሄ ትልቅ ጉዳይ ነው፣ ሀገራዊ ጉዳይ ነው። የኢትዮጵያውያን እጅ አይሰስትም፣ አይታጠፍም። የመረዳዳት የመደጋገፍ ባህላችን ደግሞ ሲወርድ ሲዋረድ የመጣ ነው። አሁን ላይም ከ44 ሰዎች 8000 በላይ ሰዎችን በኢትዮጵያውያን እጅ ነው ድጋፍ እየተደረገ ያለው። ይህ 5 ሚሊዮን ብር ድጋፍም ደግሞ ከኢትዮጵያውያን እጅ ይገኛል ብለን ተስፋ እናደርጋለን። እናንተም እየሰራችሁት ያለው ስራ፣ እያበረከታችሁት ያለው አስተዋጽኦ እጅግ በጣም ትልቅ ነው። እግዚአብሔር አክብራችሁ እንላለን። ኢትዮጵያውያንም ይህንን ነገር ድጋፍ በማድረግ የተቀመጠውን ዓላማ እንድታሰኩ ከወዲሁ ጥሪ እናቀርብላችኋለን።
አዎ፣ እንግዲህ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ የማዕከሉ ስራ አስኪያጅና ልዩ ረዳት አቶ ራጂ ዲንሳ በማለዳ መጥተው ይህንን የመሰለ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ይህንን ጉዳይ በዚህ ብቻ የምናበቃ አይደለም። በቀን በዜና ኢትዮጵያ እንዲሁም ደግሞ በምሽት በኢቲቪ 57 የተለያዩ መረጃዎች ታክሎበት ወደ እናንተ የሚደርስ ነው የሚሆነው። አብራችሁን ቆዩ።